የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው የሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ወንጀል ክስ መታየት ጀምሯል። በቴል አቪቭ ወደሚገኘው ፍርድ ቤት በዛሬው ዕለት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበርና ሕዝብ የጣለባቸውን እምነት በማጉደል ሶስት ክሶች የቀረቡባቸው። ይሁን እንጂ ክሱ በጋዛው ጦርነት ምክንያት ሳይታይ ቆይቷል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩ ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚሉ ተቃዋሚዎች ድምፃቸውን አሰምተዋል። ኔታንያሁ በጋዛው ጦርነት ክሳቸው መታየቱ እንዲዘገይ አድርገው የቆዩ ቢሆንም ባለፈው ሐሙስ ዳኞች ጠቅላይ ሚኒስትሩ ፍርድ ቤት ቀርበው ክሱ መታየት እንዲጀምር መወሰናቸውን ሲኤንኤን ዘግቧል። በዚህም የጋዛው ጦርነት ባልተቋጨበትና በሶሪያው የበሽር አልአሳድ አገዛዝ ተወግዶ እስራኤል ጦሯን ባስጠጋችበት ወቅት ጠቅላይ ሚኒስትሩ በሳምንት ሶስት ጊዜ ፍርድ ቤት ይመላለሳሉ። በሶስት የተለያየ ጊዜ ከሚሊዮነር ጓደኞቻቸው ህጋዊ ባልሆነና እነርሱን ተጠቃሚ ሊያደርግ የሚችል ስጦታ ተቀብለዋል። አፍቅሮተ ሚዲያቸውን ለማሳካትም ከመገናኛ ብዙሃን ባለቤቶች ጋር ያልተገባ ሽርክና ፈጥሯል የሚል ክስ በቀረበባቸው ኔታንያሁ ላይ 140 የሚጠጉ ክሶች እንደሚቀርቡም ተገልጿል። ከምስክሮቹ ውስጥም የኔታንያሁ የቅርብ ወዳጅ የነበሩና ፊታቸውን ያዞሩባቸው የቀድሞው ጠቅላይ ሚኒስትር ያር ላፒድ፣ የቀድሞ የደህንነት ኃላፊዎችና ጋዜጠኞች ይገኙበታል ተብሏል። በሺዎች የሚቆጠሩ የድምፅ ቅጂዎች፣ የፖሊሲ ሰነዶችና የጽሁፍ መልእክት ልውውጦች በክርክር ሂደቱ ላይ እንደሚቀርቡም ነው የተነገረው። ከ3 ወራት በኋላ ትናንት ምሽት ለጋዜጠኞች መግለጫ የሰጡት ኔታንያሁ በቀረበባቸው ክስ ዙሪያ ለተነሳባቸው ጥያቄ ምላሽ ሲሰጡ እውነታውን ለማስረዳት ይህቺን ቀን ለ8 ዓመታት ስጠብቃት ነበር ብለዋል። በሐሰተኛ ዜናዎች ስማቸውን ለማጠልሸት የሚፈልጉ ፖለቲካዊ አሻጥር ላይ የተሰማሩ አካላትን ክሱን እንዳቀነባበሩትም ነው ያነሱት። በእስራኤል ዴሞክራሲ ትክክለኛውን አደጋ የደቀኑት በህዝብ የተመረጡት አይደሉም፣ የህዝብን ድምፅ ማክበር የማይፈልጉ የህግ አስፈጻሚ አካላት እንጂ እነዚህ አካላት በፈጣን ፖለቲካዊ ምርመራ መፈንቅለ መንግስት ማድረግ የሚፈልጉ ናቸው ሲሉም ክሱን አጣጥለዋል። ህግ አስፈጻሚ አካላት ምስክሮችን የመረመሩበትን መንገድም መቃወማቸውን ሲኤንኤን አስነብቧል። በኔታንያሁ ላይ የሚቀርቡ የሙስና ክሶች እስራኤላውያንን ለሁለት ከፍለው አምስት ዙር የዘለቀ ምርጫ እንዲካሄድ ማድረጋቸው የሚታወስ ነው። ጠቅላይ ሚኒስትሩ ባለፈው ዓመት የዳኞችን ስልጣን ለመገደብ መሞከራቸውም ተቃውሞ እንዳስነሳባቸው አይዘነጋም። እስራኤልን ከ2009 ጀምሮ ለተከታታይ በሚባል ደረጃ የመሩት የ75 ዓመቱ ቤንያሚን ኔታንያሁ በስልጣን ላይ እያሉ በወንጀል ክስ ፍርድ ቤት የቀረቡ የመጀመሪያው የሀገሪቱ ጠቅላይ ሚኒስትር ሆነዋል። የዓለም አቀፉ የወንጀለኞች ፍርድ ቤትም ባለፈው ወር በጋዛ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ እንዳወጣባቸውም ይታወሳል። ሀገር ጥለው የኮበለሉት የቀድሞው የሶሪያ ፕሬዝዳንት የበሽር አልአሳድ የስደት ሕይወት ምን ሊመስል ይችላል? የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ በሩሲያ ጥገኝነት አግኝተው የስደት ሕይወትን አሃዱ ብለዋል። አል አሳድ በጥድፊያ ሕይወታቸውን ለማትረፍ ሲጓዙ ቅንጡ መኪናዎችንና ወርቆችን ጨምሮ በርካታ ሀብቶችን መዘንጋታቸውን የታጣቂ ቡድኖቹ ደማስቆን ሲቆጣጠሩ ያገኙት ዋሻ ምስክር ሆኗል። በወንድማቸው ቤት ስር የተገነባውና ከፍተኛ ዋጋ ያላቸው ንብረቶች የተከማቹበት ዋሻ በሽር አልአሳድ ወደ ሞስኮ ሲኮበልሉ ከለላ ሆኗቸዋል። ይሁን እንጂ የቀድሞው ፕሬዝዳንት ወደ ሞስኮ ሲጓዙ ባዶ እጃቸውን እንደማይሆን ይገመታል። አስቀድመውም በልጆቻቸውና በተለያዩ ስማቸው ብቻ ባለ ሚስጥራዊ ድርጅቶች በቢሊየን የሚቆጠር ሀብት ማሸሻቸው ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር የአሳድ ቤተሰቦች ሀብት 2 ቢሊዮን ዶላር እንደሚደርስ መገመቱን ዴይሊ ሜል አስታውቋል። የሩሲያ መገናኛ ብዙሃንም በሞስኮ ይገኛሉ ያሏቸው በሽር አልአሳድ የስደት ሕይወታቸው የቅንጦት መሆኑ እንደማይቀር የሚያመላክቱ ዘገባዎችን እያወጡ ነው። የአሳድ ቤተሰቦች በሩሲያ መዲና ከ40 ሚሊዮን ዶላር በላይ የሚያወጡ ቢያንስ 20 አፓርትመንቶችን መግዛታቸውን ፋይናንሻል ታይምስ ዘግቧል።
አፓርትመንቶቹ የሞስኮ ሰማይ ጠቀስ ህንፃዎች የሚገኙባቸውና የሩሲያ ባለጠጋዎች፣ ሚኒስትሮችና ከፍተኛ ባለስልጣናት በሚኖሩባቸው አካባቢዎች የሚገኙ ናቸው ተብሏል። ሶሪያን ለ24 ዓመታት የመሩት አሳድ በለንደን ከተወለዱት ባለቤታቸው አስማ አልአሳድ ሶስት ልጆችን አግኝተዋል። የ24 ዓመቱ ሐፌዝ በሩሲያ የፒኤችዲ ትምህርቱን ሲከታተል የቆየ ሲሆን፣ አስማ አልአሳድ ባለቤቷ ከሶሪያ እንደወጣ ሁለት ልጆቿን ይዛ ወደ ሩሲያ መግባቷ ተዘግቧል። ቤትን ለማስዋብ ከፍተኛ ገንዘብ በማፍሰስ ተደጋጋሚ ወቀሳ የሚቀርብባቸው ባለቤታቸው አስማ አልአሳድ በስደት የሚኖሩባቸውን መኖሪያ ቤቶች በማስዋብ እንደሚጠመዱም ይጠበቃል። ዊኪሊክስ በ2012 ይፋ ያደረገው መረጃ የአሳድ ባለቤት ቤተ መንግስቱን ለማደስና ለማስዋብ 350 ሺህ ዶላር ወጪ ማድረጋቸውን ያሳያል። በጦርነት በምትታመሰው ሀገር 7000 ዶላር የሚያወጣ ጫማ መጫማታቸውም ቁጣ መቀስቀሱ ይታወሳል። መሐመድ ማክሉፍ የተባለው የአሳድ አጎት በሶሪያ ሁለተኛው ሀብታም ሰው እንደሆነ ይነገራል። ግለሰቡ በሩሲያ ቅንጡ መኖሪያ ቤቶች እንዳሉት መገለጹም የበሽር አልአሳድ የስደት ሕይወት የተደላደለ እንደሚሆን ሌላኛው ማሳያ ነው ተብሏል። ክሬምሊን አሳድና ቤተሰቦቻቸው በፕሬዝዳንት ፑቲን ፈቃድ ጥገኝነት ማግኘታቸውን ቢገልጽም የት እንደሚገኙ ግን ከመናገር ተቆጥቧል። ለደህንነታቸው ሲባል መንግስት በሚያዘጋጅላቸው መኖሪያ ቤት ይኖራሉ ወይስ ወደ ቅንጡ አፓርትመንቶቹ ይገባሉ የሚለውም እስካሁን ምላሽ አላገኘም።